ምንጊዜም ቤታቸው ውስጥ ስጋ ነው የሚመገቡት፣ ግን ገዝተው አያውቁም። ይህን ነገር ግን ልጁ በጣም ይጠራጠርና ይህን ጥያቄ ይጠይቃቸዋል። ለምንድን ነው ስጋ የምንመገበው? ኬትስ ነው የምናመጣው? ሲል ቤተሰቦቹ በጣም ይቆጣሉ። ለምን ትጠይቀናለህ እንደዚህ ብሎ አባትየው ገብተህ ተኛ ይለዋል። እናትየው እሺ ትልና ልታስተኛው ገብተህ ተኛ በቃ ትለዋለች። ልጁ ግን ጥያቄ እንደሆነበት ስለሆነ መተኛትም አቃተው። እስከሚነጋለት ጠበቀ። ይህን ነገር ማጣራት ስላለብኝ የሚል ነገር ስላለ ውስጡ አንድ ቀን አባቱ የሚሰራበት ድርጅት እየሮጠ ሄድና አባቱን ይከታተለዋል። አባቱ ለካ ሬሳ ክፍል ነው የሚሰራው። ዘውትር የሚሰራውን ስራ ለመስራት መጣ። አባትየው ልጁ ተደብቆ እያየው ነበረ። አባትየው መጣ። ስራ እየሰራ እየገለጠ check እያደረገ እየሰራ ስም እየመዘገበ ነበረ እዛ ሬሳ ክፍል ውስጥ። በአጋጣሚ ሆኖ አውቆም ይሁን መቀሱን ጣለውና ልጁ ያን መቀስ ይዞት ወደ ውጭ ይወጣል። ሰውየው ግን ስላወቀ ዝም አለ። አሁን መንገድ ላይ ስላገኘው ና እስኪ ግባና መኪና ውስጥ ወደ ቤት እንሂድ ይለዋል። መንገድ ላይ ስላገኘው ማለት ነው። ምን ታረጋለህ እዚህ ሲለው ምንም አያወራለትም፣ ዝም ነው የሚለው። ልክ ወደ ቤት ይዞት ሲሄድ እናትየው ትደነግጣለች። ቀኑን ሙሉ እየፈለግኩት ነበር፣ የት አገኘኸው ስትለው አይ የሆነ ቦታ አግኝቼው ነው ሲል ምንም አልረካችም በጥያቄው። እዛው ጋር እንደ ተመሳሳይ እራት ሊበሉ ቁጭ አሉ። ልጁ ምንም መብላት appetite ስላሌለው ከእጁ ላይ መቀሱ ይወድቅበታል። ሁሉም ሰሙና ልጁ ሊያነሳው ጎንበስ ሲል አባትየው እዛው ጋር ያየዋል። አንተ ነበርክ የመጣኸው እዛ ሲለው አረ እኔ አይደለሁም ይላል። ከእጁ ላይ መቀሱን ይቀበለውና ይሄን መቀስ ስራ ቦታዬ ላይ እኔ ነበርኩ የጣልኩት፣ ለምንድን ነው የምትዋሸው ይለዋል። ልጁ ምንም እኔ አልዋሸሁም በሚል ዝም ሲል ያ የሚበሉት ስጋ ላይ ሰካውና ብላ ይለዋል። ልጁ ፈራና ጥሏቸው ተነስቶ አይሄድም። የሆነ ነገር እንደደበቁት ተረዳ።